ማለትሽ ችሎ ችሎ ችሎ
ወደ ሌለው የእልቂትና የስቃይ ቦታ እሰድሃለሁ።
ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ ኤኤንኤን ቴሌቪዥን ከግዕዝ መልቲ ሚዲያ ጋር በመተባበር የሚያዘጋጅላችሁ ሳምንታዊው ማዕረግ የተሰኘው ፕሮግራማችን እነሆ ሰዓቱን ጠብቆ ተጀመረ።
በዚህ ፕሮግራም ላይ ታዲያ በሀገራችን ታላላቅ የኪነ ጥበብ ባለሙያዎች በተለይ በቲያትርና በፊልም ኢንዱስትሪው ላይ ታላቅ አሻራቸውን ያሳረፉ አንጋፋ አርቲስቶቻችን የላቀ ስራዎቻቸው የሚዳሰሱበት ሲሆን፣ በተጨማሪም ማዕረግ በተሰኘው ፕሮግራማችን ለነዚህ አርቲስቶች ክብርና እውቅናን የምንሰጥበት ይሆናል።
ለዛሬ ተረኛው ባለ ታሪካችን አድርገን ያቀረብናቸው ክቡር ዶክተር አርቲስት ተስፋዬ አበበን ሲሆን፣ ክቡር ዶክተር አርቲስት ተስፋዬ አበበ ከ60 ዓመት በላይ በዚህ በኪነ ጥበቡ ላይ ትልቅ አሻራቸው ማሳረፍ የቻሉ ታላቅ ባለሙያ ሲሆኑ፣ ለ40 ዓመታት ያህልም አንቱ የተባሉ ትልቅ ባለሙያዎችን ያለምንም ክፍያ ያፈሩ ታላቅ ሰው ናቸው። ስለ ክቡር ዶክተር አርቲስት ተስፋዬ አበበ ብዙ ማለት ቢቻልም ግን ቀሪውን ከፕሮግራሙ እንከታተል።
ጊዜው 1948 ዓመተ ምህረት። ሁለት ጓደኛሞች አንድ ከዚህ ቀደም ታይቶ ያልታወቀ ማስታወቂያ ለማንበብ ከቦርዱ ፊት ለፊት ተሰይመዋል። ማስታወቂያው እንዲህ ያትታል። የትምህርት ደረጃችሁ ከ10ኛ ክፍል በላይ የሆነ ተማሪዎች ተወዳድራችሁ የቲያትር ጥበብ አሰልጥነን ኦስትሪያ ሄዳችሁ እንድትማሩ እድሉን ሰጠን። ነገሩ እንዲህ ነው። ግርማዊ ንጉሠ ነገሥት 25ኛ ዓመት የኢዮቤልዩ በዓላቸውን ለማክበር ኦስትሪያውን የቲያትር ጠበብት ፍራንስ ዙልቬከርን ወደ ኢትዮጵያ ያስመጣሉ። ምክንያቱ ደግሞ ምዕራባውያኑ የሚጠቀሙበትን የቲያትር ጥበብ በእርሳቸው ስም ከተሰየመው ቀዳማዊ ኃይለ ሥላሴ ወይም በአሁኑ መጠሪያው የኢትዮጵያ ብሔራዊ ቲያትር ለመታደምና የልደት በዓላቸው ማድመቂያ ለማድረግ ታላቅ ጉጉት አድሮባቸው ስለነበር ነው። ታዲያ ኦስትሪያዊው ፍራንስ ዙልቬከር በሚገባ ይረዳው ዘንድ ጥሩ ተዋናዮችን ለመመልመል ከማስታወቂያው ሰሌዳ ላይ ተዋናይ እንፈልጋለን የሚለውን ዜና በትልቁ አተመው። ይህን ጊዜ ነበር ሁለቱ ጓደኛሞች ማስታወቂያውን አንብበው ለፈተና የቀረቡት። ታዲያ ከሁለቱ አንዱ ከ70 ተወዳዳሪዎች መሃል በአንደኝነት አለፈ። በወጣቱ ችሎታ እጅግ የተደነቀው ፍራንስ ዙልቬከር እጁን ስሞ በምዕራባውያኑ ዘመናዊ ቲያትር ጥበብ ይቀባ ዘንድ ልምዱንም ከትውልድ ወደ ትውልድ እንዲያስተላልፍ ደቀ መዝሙሩ አድርጎ መረጠው። የዛሬው ባለ ታሪክ በኢትዮጵያ የኪነ ጥበብ ሙያ ውስጥ ታላቅ አሻራቸውን ካሳረፉ፣ ደከመኝ ሰለቸኝ ሳይል ከግማሽ ክፍለ ዘመን በላይ ለጥበቡ የቆመውን የክቡር ዶክተር አርቲስት ተስፋዬ አበበን የሕይወት ታሪክ እንቃኛለን። በንጉሠ ነገሥት መቀመጫ ከተማ አዲስ አበባ እንደ ሀበሻ የዘመን ቀመር ሚያዝያ በገባ በ12ኛው ቀን 1932 ዓ.ም ከእናታቸው ከወይዘሮ አጸደ ገዝሙና ከአባታቸው ከልጅ አበበ ዳምጤ በሐኪም ቦራ ሆስፒታል ተወለዱ። ቤተሰቦቻቸው በወቅቱ ከገዢው መደብ የተመደቡና የመሬት ከበርቴዎች የሆኑ ሲሆን የፈረንሳይም ተማሪዎች ነበሩ። የመጀመሪያ ደረጃ ትምህርታቸውን በሊሴ ገብረ ማርያም ወይም ሌስ ፍራንኮስ ኢትዮጵያ የተከታተሉ ሲሆን እንደ ማንኛውም የከበርቴ ልጆች ትምህርታቸው ላይ ከፍተኛ ትኩረት እንዲያደርጉ ክትትል አድሮባቸዋል። በተለይም ቤተሰቦቻቸው የፈረንሳይ ተማሪዎች እንደመሆናቸው መጠንና አባታቸው ልጅ አበበ ዳምጤ ከፍተኛ ፍርድ ቤት ዳኛ መሆናቸው ቁጥጥሩን አጠንክሮባቸዋል። በልጅነታቸው በትምህርት ቤት ውስጥ ከሚሰጠው የቀለም ትምህርት በተጓዳኝ በትወና፣ በዳንስና ሙዚቃ ያሉ ክበባት ላይ መሳተፍ የጀመሩ ሲሆን ይባስ ብሎም በእነዚህ ክፍሎች መሪ እስከ መሆንም ደርሰዋል። ታዲያ ገና በጨቅላ ዕድሜያቸው አንድ ጉዳይ ከነክናቸው ጀመር። ወቅቱ የኢምፔሪያሊዝም አስተሳሰብ የነገሰበት ነበርና የሰው ልጅ ከሰማይ በታች በራሱ ፍቃድ ገዥና ተገዢ እንዲሁም ጭሰኛና ባለርስት ተብሎ ተከፋፍሏልና ይህን ኩነት ለመታዘብ አጋጣሚ ተፈጠረላቸው። በወቅቱ አባታቸው በንዑስ ከበርቴነት ሰላሌና መራቤቴን ይዘው ነበርና ገበሬዎች እህላቸውን በአህያቸው ጭነው በእግራቸው አዲስ አበባ መጥተው እህሉን አስረክበው በምትኩ እዚህ ግባ የማይባል ጉርሻን ይዘው መመለሳቸውን ተመልክተዋል። በዚህም ሳቢያ የአገዛዙን አስከፊነት ለመረዳት ችለዋል። ምስጋና ለፍራንስ ዙልቬከር ማስታወቂያ ይግባና የ11ኛ ክፍል ተማሪ ሳሉ ነበር ከፍራንስ ዙልቬከር ጋር የቲያትር ስራቸውን ለመስራት ዝግጅታቸውን የጀመሩት።
የመጀመሪያ የትወና ስራቸውንም ዳዊትና ኦሪዮን በተሰኘው ተውኔት ላይ በመሳተፍ ሲሆን እዚህ ላይ አንድ ያልጠበቁት ዱብዳ ከፊታቸው ተደቀነ። አባታቸው ከመኮንኖቹ ጋር ቲያትሩን ለመመልከት ከቲያትር ቤቱ ሁለተኛው ረድፍ ላይ ይሰየማሉ። ወጣቱ ተስፋዬም በተውኔቱ ትዕይንት ውስጥ መድረኩ ላይ ይንጎማለላል። ልጄ ትምህርት ቤት ነው ያሉት አባት አይናቸውን ማመን ያቅታቸዋል። ይሁን እንጂ ወጣቱ ልጅ የተሰራው ሜካፕ ገጸ ባህሪውን በሚገባው አስመስሎት ስለነበር ግራ ሳይጋቡ አልቀረም። ምክንያቱም ሜካፕ አርቲስቶች ከፍራንዝ ዙልቤከር ጋር አብሮ የመጡ ፕሮፌሽናሎች ነበሩና። ቲያትሩም በአስደናቂ ሁኔታ ይጠናቀቃል። ጃንሆይም ከፍ ያለ ደስታ ተሰማቸው። ወጣቱ ተማሪም የገጸ ባህሪውን ልብስ አውልቆ ዩኒፎርሙን ለብሶ ወደ ቤቱ ይገባል። አባት እሳት ጎርሰው እሳት ለብሰው ደረሰ። የቲያትር መድረኩ ላይ ያየሁት አንተን ነው ቢሉት ትምህርት ቤት ነበርኩ፣ እንደውም ስለምትለው ጉዳይ የማውቀው ነገር የለም ይሉታል። በነጋታው ተያይዘው ወደ ትምህርት ቤቱ ያቀናሉ። ትምህርት ቤት የሄዱበት ቀን ሲጣራ ለ9 ወራት ገደማ ትምህርት ቤት እንዳልተከታተሉ ይነገራቸዋል። የወጣቱ የጥበብ ፈተናም ጀርባውን ለጅራፍ በመስጠት ጀመረ። ቁጣውና ሕመሙ የሥራውን ፍቅር ጨመረለት እንጂ ከፍራንዝ ዙልቤከር ጎን አላስቀረውም። እንደውም በቲያትር ሙያ ብቻ ተቀጥሮ የገባው ወጣት ኦስትሪያዊ ጥበበኛ ይዞት የመጣውን የዝግጅት ክህሎት ጭምር በአጽንኦት ይከተል ጀመር። ወቅቱ አፄ ኃይለሥላሴ ኪነ ጥበብን ለማሳደግ ከፍተኛ ፍላጎት ነበራቸውና የቲያትሩን አባላት አስጠርተው ስለ ትወናና አንዳንድ ጉዳዮች ሂስ ካደረጉ በኋላ ንጹሕ ወርቅና 50 ብር በስጦታ ተበረከተላቸው። አብዛኞቹ በጊዜ ወርቁን ፒያሳ ተክሉ ደስታ ወርቅ ቤት በገንዘብ ቀየሩት። ይህ ሁሉ ተከስቶ ዳዊትና ኦሪዮን አሻራውን ጥሎ አለፈ። በዚህ መልክ የተጀመረው ሙያ ወደ ተከታዩ ሥራ ስነ ስቅለት አመራ። በዚህ የክርስቶስን ታሪክ በሚዳስሰው ሥራ ላይ ከሄሮድስ ቀሳውስት መሪዎች የዮሳፍጥን ገጸ ባህሪ በመላበስ ሊጫወቱ ችለዋል። ታዲያ ልብ ይበሉ፣ በእምነቱ የማይደራደረው የሀገሬው ሰው ከቲያትር ቤቱ ተቀምጦ የስቅለትን ታሪክ ከመድረኩ በተመስጦ እየተከታተለ ነው። ከቲያትሩ ትዕይንቶች አንዱ የሆነው ክርስቶስ ከደቀ መዛሙርቱ መሃል በክብር ሲያርግ የሚያሳየው ክፍል በፍራንስ ዙልቤከር እንግዳ ጥበብ በቀጭን ሽቦና ለአይን በተሰወሩ ሜካኒካል ዕቃዎች ታግዞ ተዘጋጅቶ ነበርና ጊዜው ደርሶ ክርስቶስ ሊያርግ ሲሰናዳ ተመልካቹ ከተቀመጠበት ይነሳል። ታዲያ የኢየሱስን ገጸ ባህሪ ተላብሶ የሚጫወተው ነጋሽ ዘለቀ የምትሃታዊ ዝግጅት ጥበብ ታክሎበት ወደ ላይ ማረጉን ጀመረ። ይህኔ ተመልካቹ በከፍተኛ እልልታ ወደ መሬት ሊሰግድ ችሏል። ይህ በወቅቱ የነበረው ረቂቅ የቲያትር ጥበብ ትሩፋት ነበር። በሶስተኛ ደረጃ የተሰራው የደራሲ ከበደ ሚካኤል ሃኒባል የተሰኘው ድርሰት ነበር። ስራውንም ለየት የሚያደርገው ነገር የአልፕ ተራራን መድረክ ገጽ ላይ ሰርተው የበረዶ ትዕይንቶችንም ጭምር በመስራት ታዳሚውን አጀብ አሰኝተው ነበር። ከዚህም በላይ ሃኒባልና ማህርባል የሚጠቀሙባቸውን ፈረሶች ቡትስ ጫማ አልብሰው መድረክ ላይ ይዘው የወጡ ሲሆን ፈረሶችም ከአውስትራሊያ ኤምባሲ የመጡ ነበሩ። በዚህም ስራ ላይ ክቡር ዶክተር አርቲስት ተስፋዬ አበበ የሴናተር ገጸ ባህሪን ይዘው ተጫውቷል። በመጨረሻም በብላታ ተክለ ሐዋርያት በተደረሰውና በፍራንዝ ዙልቤከር በተዘጋጀው የአጼ ቴዎድሮስን ታሪክ በሚያሳየው ተውኔት ላይ በመሳተፍ ከፍራንስ ጋር የነበራቸው የ4 ዓመት ተከታታይ ስራ ሊቋጭ ችሏል። ይሁን እንጂ በዚህ ወቅት በእያንዳንዱ ተውኔት ላይ ማጀቢያ ሙዚቃ በተጓዳኝ የሚዘጋጅ ሲሆን ወደ 40 የሚጠጉ ሙዚቀኞች ከቲያትር መድረክ ስር ለእያንዳንዱ ገጸ ባህሪና ትዕይንት ማራኪ የማጀቢያ ሙዚቃ ያዘጋጁ ነበር። በዚህ ጊዜ ወጣቱ ኢትዮጵያዊ ከተውኔቱ በተጓዳኝ የሙዚቃውን ክህሎት ለመማር ፍላጎቱ ያድርበትና በትርፍ ሰዓቱ ከመድረኩ ላይ የሚገኘውን ፒያኖ ያለማንም አስተማሪ መፈትፈቱን ተያያዘው። ወትሮም ቢሆን ለጥበብ ፍላጎቱ ጥልቅ ነበርና ያለማቋረጥ በመሞከር አንድ ወር ባልሞላ ጊዜ ውስጥ የልምድ ፒያኖ ተጫዋች ለመሆን በቅቷል። አራት ተውኔቶችን በረቀቀ ጥበብ በማዘጋጀት የቻለው ፍራንዝ ቤከር ቀደም ብሎ የንጉሱ መኮንኖች ገብተውለት የነበረውን ቃል በጎ ምላሽ ባለማግኘቱ በአራተኛው ዓመት ላይ ወርቅ አበድረው ጠጠራቸውን ተቀብለው ወደ መጡበት ተመለሱ። በዚህ ጊዜ የፍራንዝ ቤከር መሄድ የጎዳው የመሰለው ክቡር ዶክተር አርቲስት ተስፋዬ አበበ ፊቱን ወደ ክቡር ዘበኛ በማዞር የጋዜጠኝነት ፈተናን ወሰደ። ለወትሮም በድምፅ ጋዜጣና በሰንደቅ ዓላማችን ጋዜጣ ላይ አጫጭር ጽሑፎችን ይጽፍ ነበርና ተሰጥኦውን ተጠቅሞ በቀላሉ የክቡር ዘበኛን ተቀላቀለ። የጀነራል መንግስቱ ንዋይ የግል ጋዜጠኛ በመሆን ገንዘብ 20 ብርና ወርሃዊ ደሞዝ 100 ብር እየተከፈለው ለ6 ወራት ሊሰራ ችሏል። ፖሊስ ኦርኬስትራ ደራሲና አዘጋጅ ይፈልግ ስለነበር ወደዛው አቀና። ጊዜው ደግሞ 1953። ልብ ይበሉ ታዲያ የፖሊስ ኦርኬስትራ ቀጣሪው ዋናው አዛዥ ጀነራል ጽጌ ዲቦ ነበሩ። ታዲያ ጀነራሉ ለሙዚቃ ካላቸው ከፍተኛ ስሜትና ፖሊስ ኦርኬስትራን በዚህ ዘርፍ ገናና ለማድረግ ካላቸው ፍላጎት የተነሳ ከውጭ አስተማሪዎችን ሳይቀር በማስመጣት ወደ 72 የሚጠጉ ሙዚቃ ተጫዋቾችን እንዲሰለጥኑ በማድረግ ቤቱን ማደራጀቱን ጀመሩ። እዚህ ጋር ግን ሁለት ነገር ጎደለ፣ ጥሩ ድምፃዊና ጥሩ ተወዛዋዥ። ታዲያ ለዚህ ነበር ክቡር ዶክተር አርቲስት ተስፋዬ አበበ ያኔ ወጣት በጀነራል ጽጌ ዲቦ ለኃላፊነት የተፈለጉት። ቢሮ ገብቶም ጀነራል ጽጌ ዲቦን እጅ እንደነሳ አጭር ትዕዛዝ ከጀነራሉ ተቀበለ። ትዕዛዙ እንዲህ ይላል። ስማ፣ ከጥላሁን ገሰሰ ከብዙነሽ በቀለ የሚበልጥ ድምፃዊ አምጥተህ ፖሊስ ሙዚቃ ክፍልን አስጠርተህ ስታበቃ 150 ብር እከፍልሃለሁ፣ ያለዚያ ግን አልከፍልህም። ትዕዛዙን ተቀብሎ ወደ ተግባር ገባ። ጥላሁን ገሰሰ ክቡር ዘበኛ ነበርና በወቅቱ የክቡር ዘበኛ ኃላፊ የነበሩት ጀነራል መንግስቱ ንዋይ የጀነራል ጽጌ ዲቦ የቅርብ ጓደኛ ስለነበሩ በሁለቱ መካከል መንፈሳዊ ቅናቱ አይሎ የሙዚቃ ክፍሎቹ ፉክክር የበረታበት ጊዜ ነበር። ወጣቱም በተሰጠው ኃላፊነት መሰረት ሙሉቀን መለሰን ከደጃች ውቤ ሰፈር ከወይዘሮ አሰገደች ዳንስ ቤት መለመሉት። ይህን ጊዜ ሙሉቀን መለሰ ገና የ16 ዓመት ልጅ ነበር። በዚህም በመቀጠል ተወዛዋዦችን ከየምሽት ዳንስ ቤት በመልቀም በፖሊስ መኪና በመጫን ወደ ኮልፌ ፈጥኖ ደራሽ ግቢ መትመሙን ተያያዙት። እዚያም ካደረሷቸው በኋላ የተፈለጉበትን ዓላማ አስረድተው የሚያገኙትን ጥቅም ዘርዝረው መቅጠሩን ጀመሩ። ከክቡር ዘበኛ ሙዚቃ ክፍልም የኦሮምኛ ሙዚቃ ተጫዋች የነበረውን ታዬ ተሰማን፣ ተስፋዬ መኩሪያንና ግርማ ነጋሽን በማምጣት ክፍሉ እየተጠናከረ መጣ። ከሴቶችም ቢሆን በእንቁጣጣሽ ዜማ የምናውቃትን ዘሪቱ ጌታሁንን ከሀገር ፍቅር አምጥተው ይህንኑ ዘመን ተሻጋሪ ሥራ በተስፋዬ አበበ ተዘጋጅቶ እንዲቀርብ ተደርጓል። አሰገደች ካሳን ከቀዳማዊ ኃይለ ሥላሴ ቲያትር ቤት ሊያመጡም ችሏል። ታዲያ አንድ አስፈላጊ ሰው ግን ይቀራል። የሐር ሸረሪት በተሰኘው ስራዋ የብዙዎችን ቀልብ የገዛችው ሂሩት በቀለ። ብዙነሽ በቀለን ትተካለች ብለው ያሰቧት ሂሩት በቀለን ከምድር ጦር አፈልቅቆ ማውጣት ግን ቀላል አልነበረም። ከዕለታት በአንዱ ቀን ወጣቱ ተስፋዬ የሂሩትን ወደ ቤት መመለሻ ሰዓት ጠብቆ አገኛት። ሕክምና በነፃ እንደሚሰጧት፣ ሰርቪስ እንዳዘጋጁላት፣ ብሎም ደሞዟን 100 ብር እንደሚያደርጉላት ገልጾላት ያለማመንታት ተስማማች። ከምድር ጦር ያለምንም እውቅና ወደ ፖሊስ ኦርኬስትራ የመቀላቀል ድራማውን ቀን መርጠው ከምሽቱ 5 ሰዓት ሊጀምሩ ተስማምተው ተለያዩ። ቀኑ ደረሰና በተባለው ሰዓት ድራማው ጀመረ። ከእናቷ ጋር ትኖር የነበረው ሂሩት ልብሷን አሰናድታ ትጠባበቃለች። ወጣቱ ተስፋዬ በኒሳን ፓትሮል ጂፕ ላይ የእስራኤል ኡዚ መሳሪያ የታጠቁ ሁለት ሚሊተሪ ፖሊሶችን በመያዝ ወደ ስፍራው አቀና። ይህን ጊዜ ድራማው ያልገባው የአካባቢው ነዋሪ መሯሯጥ ጀመረ። ሂሩት በፓትሮሉ ላይ ተጭና ጉዟቸውን በቀጥታ ወደ አራተኛ ፖሊስ ጣቢያ በማድረግ የዕለት ሁኔታ ላይ አስመዘገቧት። ለምርመራ እንደምትፈለግ አሳውቀው ወደ ኮልፌ የፈጥኖ ደራሽ መኮንኖች ክበብ በመግባት ሂሩት ወደ ተዘጋጀላት ክፍል ገባች። እንደ አጋጣሚ ሆኖ የደቡብ አፍሪካው የነጻነት ታጋይ ኔልሰን ማንዴላ ካረፉበት ክፍል ጎን መሆኑ ነበር። ሂሩትም በአንድ ሻምበል ጦር እየተጠበቀች ኑሮዋን ጀመረች ይለናል ታሪኩ። ይቀጥላል። ምድር ጦር ሂሩትን ለቀናት ተሰውራበት ፍለጋውን ተያያዘው። ምክንያቱ ደግሞ በምድር ጦር ለእንቁጣጣሽ ተዘጋጅቶ ለሕዝብ የሚቀርብ ስራ እያጠናች ስለነበር ነው። ፖሊስ ኦርኬስትራ በበኩሉ ከመጋረጃ ጀርባ በፈጸመው ዝውውር ተጠቅሞ ፍቅር የሰላም አክሊል ነች እና ኢትዮጵያ ሀገራችን የሚለውን ዘፈን ማስጠናቱን ጀመረ። እንደ ቀድሞ ሁሉ ለዘመን መለወጫ በዓል ወታደሩና ሲቪሉ ዕጣ ተጣጥሎ የበዓል ሙዚቃ ድግስ ይቀርባል። ዕጣውም መጥፎ አጋጣሚ ይዞ መጣ። ምድር ጦር ከፖሊስ ኦርኬስትራ ተከትሎ እንዲያቀርብ። ይሄኔ ምድር ጦር ሂሩትን የሚይዝበትን ቀን ይጠብቅ ጀመር። በአንጻሩ ፖሊስ ኦርኬስትራ የጓዳ ሚስጥሩ በመድረክ ላይ መውጣቱ አይቀር የሆነበት። ይህ ጊዜ ተስፋዬና ጓደኞቹ አንድ መላ ዘየዱ። ሂሩት ተሸፋፍናና በነጭ ለባሽ ሚሊተሪ ታጅባ ታዳሚ ውስጥ እንድትቀመጥ ተደረገ። ምክንያቱ ደግሞ ከመድረኩ ጀርባ የምድር ጦር አባላት ሂሩትን እየተጠባበቁ ነበር። ተራዋ ደርሶ ፕሮግራሙን አቅርባ ልትጨርስ አካባቢ መብራት እንዲጠፋ በማድረግ ሂሩትን በምድር ጦር ከመያዝ የማዳን ተግባር በስኬት ተጠናቀቀ። በ1955 ዓ.ም. የዓለማየሁ እሸቴ ወደ ኦርኬስትራው መቀላቀል ይበልጥ ተወዳጅ አደረገው።
ፖሊስ ኦርኬስትራም በብዙ ገጠመኞች የተሞላ ነበር። ምን ሆነ መሰላችሁ? ቀደም ብሎም የሕዝቡ በደልና ብሶት ልቡን የነካው ወጣቱ ተስፋዬ በፊውዳሎቹ ላይ ብዕሩን ያሳርፍ ጀመር። ዓመቱ 1957፣ የወታደሩ ደሞዝ ደግሞ 45 ብር። ይህን ጊዜ ወታደሩ ደሞዝ ጭማሪ ይጠይቃል። በዚህ መሃል አትበሳጭ የሚል ግጥም ይጽፍና አለማየሁ እሸቴ ሊጫወት ዝግጅታቸውን ጨርሰው በኦርኬስትራው ኃላፊዎች በፖለቲካዊ ይዘቱ ምክንያት ሳንሱር ላይ እንዲወድቅ ይደረጋል። ግን ተስፋ ያልቆረጡት ሁለቱ ወጣቶች በድፍረት ለመስራት ተስማሙ። ተስፋዬ ዝግጅቱ ላይ አስተዋዋቂ መሆኑን ቀደም ብሎ ስለተረዳው የሙዚቃውን ርዕስ ቀይሮ ሊናገር፣ አለማየሁ እሸቴ ደግሞ የተከለከለውን ሙዚቃ ሊጫወት መከሩ። ቦታው ስቴዲየም፣ ወታደሩ መቀመጫውን ሞልቶት የሙዚቃውን መጀመር ይጠባበቃል። እንደታቀደውም ወጣቱ ተስፋዬ ርዕሱን ቀይሮ ያስተዋውቃል። አለማየሁ እሸቴም የተከለከለውን አትበሳጭ የተሰኘውን ሙዚቃ እየተጫወተ ሁለት ስንኝ እንደሄደ በጊዜው የፖሊስ ኦርኬስትራ ሙዚቃ ክፍል ኃላፊ የነበረው ኮሎኔል ረታ ወደ ተስፋዬ ዞሮ ማዕረጉን እያሳየው አስገፈፍከኝ ተስፋዬ አስበላኝ አለው። ታዲያ በዚህ ቅስፈት ወታደሩ መለዮውን አውልቆ ብሶቱን በጩኸትና በፉጨት ይገልጽ ጀመረ። ወደ ጸጥታ ክፍል ተደውሎ መኪና እንዲመጣ ከተደረገ በኋላ የመጀመሪያው ሙዚቃ ሳያልቅ ተስፋዬ ፖሊስ መምሪያ ታስሯል። ወታደሩም ሙዚቃውን አራት ጊዜ አስደግሞታል። ከቀናት በኋላ ፖሊስ ኦርኬስትራ፣ ፖሊስ ማርች ባንድ እንዲሁም ሲፈን ኦርኬስትራ እሱ ካልተፈታ አንሰራም ብለው ለጀነራል ደረሴ ዱባለ የፖሊስ መምሪያ ጠቅላይ አዛዥ ደብዳቤ ላኩ። ይህንንም ተመልክተውም የ3 ወር ደሞዙን ተቀጥቶ እንዲገባ የተወሰነ ቢሆንም ኦርኬስትራው ግን ከኪሱ በማዋጣት ለተስፋዬ ያላቸውን አክብሮት በሚገባ ገልጿል። ክቡር ዶክተር አርቲስት ተስፋዬ አበበ በፖሊስ ኦርኬስትራ ውስጥ ጉልህ ሚና ከተጫወቱ አርቲስቶች አንዱ ሲሆን በተለይም እንደ መማር ያስከብራል፣ ኢትዮጵያ፣ ሕይወት እንደ ሸክላ የመሳሰሉ ስራዎች ዝነኛ ያደረጉት ቢሆንም ለሙሉቀን መለሰ እምቧይ ሎሚ መስሎ፣ እናቴ ስትወልደኝ መቼ አማከረችኝ የመሳሰሉ ስራዎችን ሲሰራ ከአለማየሁ እሸቴ ጋርም ማን ይሁን ትልቅ ሰው፣ አስቤልሽ ነበር እንደ ዋቢነት ይጠቀሳሉ። በረዳት ፕሮፌሰር ተስፋዬ ገሰሰ ተባባሪነት በ1965 ዓ.ም. በሀገር ፍቅር ቲያትር ቤት የቲያትር ክበብ በማቋቋም የራሱን አሻራ ያሳርፍ ዘንድ ልምዱን ያካፍል ጀመረ። ቤቱም ስመጥር አርቲስቶችን ያፈራ ሲሆን የክቡር ዶክተር አርቲስት ተስፋዬ አበበ የመጀመሪያዎቹ የጥበብ ልጆች ተወለዱ። ከእነዚህም መካከል ሲራክ ታደሰ፣ ወጋየሁ ንጋቱ፣ ተክሉ ደስታ፣ ዓለምፀሐይ ወዳጆ፣ ዓለሙ ገብረአብ፣ ፋንቱ ማንዶዬ፣ ፍቃዱ ተክለ ማርያም ሲጠቀሱ የብቃት ደረጃቸው ከፍተኛ በመሆኑም በሎሬት ጸጋዬ ገብረ መድኅን ወደ ቀዳማዊ ኃይለ ሥላሴ ቲያትር ቤት ወይም ብሔራዊ ቲያትር ተወስደው ተውኔቶችን ጀመሩ። በእነዚሁ ተማሪዎች የጥቁር ድምፅ፣ የንጋት ኮከብ፣ ሕይወት ያለው በድን፣ 12 እብዶች በከተማ፣ ጸረ መናፍስት ሲሰሩ ከአብዮቱ ፍንዳታ ቀደም ብሎ አንድ ሕዝቡን እየበደለ የሚኖር ቢሮክራት ታሪክ ላይ የሚያጠነጥነውን የወሬ ፈላስፋን ለመስራት ችለዋል። ስራውም በብዙዎች ዘንድ ተወዳጅነትን አትርፎላቸዋል። ምክንያቱ ደግሞ በቲያትሩ ላይ መሪ ተዋናዩ ወጋየሁ ንጋቱ ነበርና ነው። በ1966 ባሻ ዳምጤን በሀገር ፍቅር ቲያትር ቤት ሰራተኞችና በተማሪዎቻቸው በረዳት ፕሮፌሰር ተስፋዬ ገሰሰ አማካኝነት ተዘጋጅቶ አቀረቡት። ባሻ ዳምጤ የኮሜዲ ትዕይንቶች በውስጡ ቢይዝም ፖለቲካዊ ነቀፌታው ግን ያየለ ስለነበረ በቲያትር ቤቱ አመራሮች እንዲታገድ ተደረገ። ብዙ የዝግጅት ወጪ የወጣበት ይህ ስራ ጊዜ ራሱን ሽሮ አብዮታዊ ደርግ ሀገሪቷን ሲቆጣጠር እንዲታይ ተፈቀደ። የህይወት ውጣ ውረዱ ቀጥሏል። በባሻ ዳምጤ ተቀባይነትን አግኝቶ በስራው ፊውዳሎችን በወጋበት ብዕር ደርጉንም መጎሸሙን ቀጠለ። እንዲህም ሆነ። ወራሪው የሶማሊያ ጦር በአጉል ቅዠት ተነሳስቶ ካራማራ ተራራ ላይ ባንዲራውን ተከለ። ወትሮም ለድንበሩ ተኝቶ የማያውቀው ሀበሻ ውጊያውን ያጧጡፈው ጀመር። ወደ ካራማራ ተራራ ላይ ወጥቶ የኢትዮጵያን ባንዲራ ሊተክል ትንሽ ሲቀረው ሲያዋጉ የነበሩ መኮንኖች ጦር ወደ ታች እንዲመለስ ያዙና ጀርባውን ሰጥቶ የወረደው ጦር ይረግፋል። ይህን ታሪክ በቅርበት የሰማው ተስፋዬ የሰላ ብዕሩን አንስቶ ታጋይ ሲፋለም የተሰኘውን ተውኔት ጽፎ ሳህሉ አሰፋ በማራኪ ዝግጅት ደግፎ ለመድረክ አበቃው። በሕዝቡም ዘንድ ከፍተኛ አድናቆት አግኝቶ ነበርና በወቅቱ የደርጉ መኮንኖች ለፖለቲካ ትምህርት አዲስ አበባ ከትመዋልና ወሬው ደርሷቸው ለፖለቲካ ክፍሉ ደብዳቤ ጽፈው ፕሮግራም ተይዞላቸው ማየት እንደሚፈልጉ ገለጹ። ተያዘውም ቀን ቲያትሩን አዩት። አብዛኞቹ መች ነው እንዲህ ያደረግነው ብለው ቁጣቸውን አወረዱበት። በመኮንኖቹ ጥቆማ መሰረትም የቲያትሩ ደራሲ ተስፋዬ አበበና አዘጋጁ ሳህሉ አሰፋ ለጥያቄ እንዲቀርቡ ተደረገ። ጊዜው ደግሞ ቀይ ሽብር የተፋፋመበት ስለነበር ድንጋጤ ውስጥ ሳይከታቸው አልቀረም። የሰሩት ስራም ጸረ አብዮታዊ መሆኑ ተገልጾላቸው ከቢሮ እንዲወጡ ከተደረገ በኋላ ስራው እንዲታገድ ተደርጓል። ይሁን እንጂ ነገሌ ቦረና የነበረው ጦር ጉዳዩን ሰምቶት ነበርና በልዩ ትዕዛዝ አስመጥቶ ቲያትሩ እንደገና እንዲከፈት ተደርጓል። በዚህም አልበቃ ያለው ስራ ቀዩ ማጭድን ይዞ ብቅ አለ። ለየት የሚያደርገው ነገር ደግሞ አዳራሹ ውስጥ አራት የተለያዩ ቦታዎች ላይ 50 50 ዘማሪዎች የተሰለፉ ሲሆን በተለይ በወጣቱ ላይ ከፍተኛ ተጽዕኖ አሳድሮ ነበር። ቲያትሩ ተጀምሯል። በቀዩ ማጭድ እጨደው የሚለው የተውኔት ሙዚቃ ሲጀመር ተመልካቹ ግጥሙን ይዞ ስለነበር አብሮ መዘመር ጀመረ። ይሄኔ ደርጉ ኢህአፓ ቲያትር ቤት ውስጥ ነች ብሎ አሰበ። የተውኔቱ መሪ ተዋናይ ግርማይ መኮንን ቱታውን ለብሶ ጠመንጃውን ይዞ መድረኩ ላይ ትዕይንቱን ጨርሶ ወደ ቀጣዩ ትዕይንት እንዲሸጋገር እንዲረዳው ልብስ ሊቀይር ወደ መድረክ ጀርባ ሲገባ ኢህአፓ በዛ ስንጠብቅሽ በዚህ መጣሽ ብሎ አንድ ወታደር በቃሪያ ጥፊ መሬት ላይ ዘረረው። ድራማው ወደ action መቀየሩን ያልተረዱት ተስፋዬና ጓደኞቹ የግርማይ ከተሰጠው ደቂቃ በላይ ከመድረክ ጀርባ መቆየቱ አስደንግጧቸው ሲሄዱ ግርማይ ችግር ውስጥ ነው። የኋላ ኋላ የወታደሮቹን ኃላፊ አግባብተው ግርማይ ተውኔቱን እንደምንም ሊጨርስ ችሏል። ከነዚህ ስራዎች በመቀጠልም የቴሌቪዥን ወይም የፊልም ስራ ወደ ሀገራችን እየተስፋፋ ከመጣ በኋላ በራሳቸው ጥረት የአውሬው እርግቦች፣ የትውልድ እንባ፣ የኤርትራ እንባና አጋጣሚ የተሰኙ ፊልሞች ላይ ለመሳተፍ በቅቷል። ክቡር ዶክተር አርቲስት ተስፋዬ አበበ ከባለቤታቸው ወይዘሮ ኢትዮጵያ ታደሰ ጋር ለ55 ዓመታት በትዳር የዘለቁና የሰባት ልጆችም አባት ናቸው። እንደ ነጻነት ተስፋዬ፣ ቴዎድሮስ ተስፋዬ፣ ካሌብ ተስፋዬ፣ አይዳ ተስፋዬ፣ እስክንድር ተስፋዬ፣ ኮከብ ተስፋዬና ሚካኤል ተስፋዬንም በትዳር ማፍራት ችሏል። በመጨረሻም ክቡር ዶክተር አርቲስት ተስፋዬ አበበ ወይም ፋዘር ለ44 ዓመታት ያህል ያለምንም ክፍያ ብዙዎችን ያስተማሩ፣ በበጎ ስራቸው ከ200 በላይ ሰርተፍኬት የተቀበሉ፣ ከ500 በላይ ሙዚቃዎች ግጥምና ዜማ የደረሱ፣ በዚህም አስተዋጽኦአቸው ከአዲስ አበባ ዩኒቨርሲቲ የክብር ዶክትሬት የተሰጣቸው አንጋፋና ምስጉን አርቲስት ናቸው።
እንደው መላ መላ፣ እንደው መላ መላ መላው ሳይጠፋሽ አየሁሽ ለፍቅር፣ አየሁሽ ለፍቅር ግራ ሲገባሽ፣ ስታውቂው መንገዱን የፍቅርን ጎዳና ግራ መጋባትሽ አይመስልም የደን መላዬ የሆኔ ሁን ብዬ ደግሞ እንዳልወድሽ መላዬ እንኳን ለእኔ ቀርቶ አንቺም ለራስሽ አትበጪውምና ፍቅር ካነሰሽ እንደው ምን ላድርግሽ? ለማማር ለማማር ለቁንጅናሽ ዳሩ ሚወጣለት የለም እማኘሽ ነው አገሩ። እንደው ልብሽ እንጂ ልባልን ያለው ፍቅር አልገባ ብሎት ሰው የታዘበው ከማድጋ ውሃ ቀርተሽ በጣሳው መስጠት ታኪ ነበር ለተጠማ ሰው። ምነው ዛሬ ታዲያ ሲደርስ የልብሽ ሁሉን ለኔ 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 ማለትሽ ችሎ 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 ሲበቃው ላይመለስ በቀላሉ ሰው መቻል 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 ምንድን ነው? መተው እንጂ ከሰው ሚያኖሩ።
ካሌ እንደምነሽ ሆዴ የኔ አበባ፣ አሞሻል ሰማሁኝ እግዜር ይማርሽ። አሞሻል ሰማሁኝ እግዜር ይማርሽ። አንቺ ሰው አታጪም የሚያስታምምሽን የሚያስታምምሽ። ቻይዊ ተውሻል በአንቺ ብቻ አይደለም፣ አይዞሽ ተውሻል በአንቺ ብቻ አይደለም። ዘንድሮ ያልተነካ ያልታመመ የለም፣ ያልታመመ የለም። አንቺ ባለ ጊዜን ሆነሽ ባለ ቀን፣ አንቺ ባለ ጊዜ ሆነሽ ባለ ቀን፣ እንዳንወቃቀስ እንዳንሆነን እንዳንሆነን ይኸው ዛሬ ደረስን ኖረ ነው ኖረ ነው፣ ይኸው ዛሬ ደረስን ኖረ ነው ኖረ ነው። ቀን እየተቆጣን ዝም ማይል ማነው? ዝም ማይል ማነው? አንቺማ
ተመልሰናል ተመልካቾቻችን። ከክቡር ዶክተር አርቲስት ተስፋዬ አበበ ወይም ፋዘር የህይወት ታሪክ ብዙ እውቀት እንደቀሰምን ተስፋ እናደርጋለን።
በመጨረሻም ከታላላቅ ፊልሞች በስተጀርባ ያሉ አዝናኝና አስተማሪ ገጠመኞች የሚቀርቡበት ቲፕ የተሰኘው ፕሮግራም ወደ እናንተ ይደርሳል። እኛ ግን ከወዲሁ ተሰናበትን።
ቲፓችን የቦሊውድ የምንጊዜ ምርጥ ተዋናይ የሆነው ሻሩክ ካን ተመልሰው ነገር ግን ተሰርተው ወጥተው ስኬታማ የሆኑ አምስት የቦሊውድ ፊልሞች። የቦሊውድ ፈርጥ፣ በህንዳውያን አጠራር King of Bollywood ወይም ኪንግ ካን እያሉ የሚያሞካሹት የህንዳውያኑ የምንጊዜ ምርጥ ልጅ በተወነባቸው ከ80 በላይ ፊልሞች ላይ ድንቅና ዘመናዊ ሽሬ ትወናን ያሳየን የፊልም ተዋናይ፣ ፕሮዲውሰር እንዲሁም የቴሌቪዥን አዘጋጅ የሆነው ሻሩክ ካን ተመልሰው ነገር ግን ተሰርተው ወጥተው ምርጥና ድንቅ የሆኑ ብሎም ለሽልማት የበቁ አምስት ፊልሞች። አንደኛ፣ ካሆ ና ፒያር ሄ። በቦሊውድ ድንቅ ፊልሞች በመስራት ተወዳጅነትን ያተረፈው ዳይሬክተር አኬሽ ሮሸን ካሆና ፒያር ሄ የተሰኘውን ፊልም በመጀመሪያ ለሻሩክ ካን እንዲሰራው ጥያቄ ያቀረበለት ቢሆንም እሱ ግን ስክሪፕቱን በመመልከት ይህን ፊልም መስራት ያለበት ሃርቲክ ሮሃን በማለት የመለሰው ሲሆን ፊልሙ ተሰርቶ መውጣትም ተወዳጅ ከመሆንም አልፎ በቦሊውድ የፊልም ታሪክ አሻራውን ማሳረፍ የቻለ ታላቅ ስራም ለመሆን በቅቷል። ሁለተኛ፣ ሌጋን። በአሚር ካን ፕሮዳክሽንና ፕሮዲውሰርነት እንዲሁም በአሹቶሽ ጎዋሪከር የተጻፈውና direct የተደረገው ሌጋን ፊልም በመጀመሪያ አሚር ካን እንዲሰራው የተመረጠ ቢሆንም እሱ ግን ጥያቄውን ውድቅ አድርጎት ነበር። በመሆኑም አሹቶሽ ጎዋሪከር ጥያቄውን ወደ ሻሩክ ካን ያዞረ ቢሆንም እሱም በተመሳሳይ ጥያቄውን ሳይቀበል ቀርቷል። በመጨረሻም አሚር ካን በድጋሚ ጥያቄውን በመቀበል ሌጋን ፊልም ተሰርቶ ለእይታ በቅቷል። ሶስተኛ፣ ራንግ ዲ በሰንቲ። በዚህ ራንግ ዲ በሰንቲ በተሰኘው አይነተኛ ፊልም ላይ ሻሩክ ካን እንዲተውን የተመረጠ ቢሆንም እሱ ግን ጥያቄውን ውድቅ በማድረጉ አሚር ካን እንዲሰራው ተደርጎ አስደናቂ የሆነ የትወና ብቃት ከሁለት በላይ የምርጥ ወንድ ተዋናይ ወይም Best Actor Award ተሸላሚ ለመሆን በቅቷል። አራተኛ፣ Three Idiots። በቪድሁ ቪኖዳ ቾፕራ ፕሮዳክሽን ተዘጋጅቶ በራጅኩማር ሂራኒ አዘጋጅነት የቀረበው በዚህ ፊልም ላይ አዘጋጁ ራጅኩማር የመጀመሪያ ምርጫው የነበረው ሻሩክ ካን ቢሆንም እሱ ግን ስክሪፕቱን በመመልከት ይሄ ገጸ ባህሪ የሚሆነው ለአሚር ካን በማለት ጥያቄውን ወደ አሚር ካን አስተላልፎታል። ፊልሙ ተሰርቶ ከወጣ በኋላም በብዙ ሀያሲያን ዘንድ ድንቅ መራጭ አሰኝቶታል። አምስተኛ፣ ኢኬ ታሃ ታይገር። ይሄ ፊልም ለአሚር ካን ብቻ ሳይሆን ለሰልማን ካህንም ያስተላለፈለት ሌላው የሻሩክ ካን ገጸ ባህሪ
प्यार रहे मैं रहूं ना रहूं।